ጠቅላይ ሚኒስትር ዶክተር አብይ አህመድ ኋላ ቀርነትን በመጠየፍ ራሳችንን እናክብር በሚል በመዲናዋ በርካታ የመጸዳጃ ቤቶችን ለመገንባት የሚያስችል ንቅናቄ በዛሬው ዕለት አስጀምረዋል። ይህን መነሻ በማድረግም ጤና ሚኒስትር ዴኤታ የሆኑ ዶክተር ደረጀ ዱጉማን እዚህ ስቱዲዮ ጋብዘናል። ስለመጡ እጅግ አድርገን እናመሰግናለን። ወደ ቀዳሚው ጥያቄ ላምራ ዶክተር፣ ምናልባት ከጤና ሚኒስትር ጋር የተያያዘም ስለሆነ እንደ መነሻ የጤና ተቋማትን ጽዱና ምቹ ከማድረግ አንጻር በጤና ሚኒስቴር በኩል እየተሰሩ ያሉ ስራዎች ምንድን ናቸው የሚመስሉት በማለት እንጀምር እስኪ።
አመሰግናለሁ። እንግዲህ እንደሚታወቀው የግል ንጽህናና የአካባቢ ንጽህና ዜጎቻችን ጤናማ ምርታማ እንዲሆኑና በአጠቃላይ በሀገር እድገት ውስጥ ኃላፊነታቸው እንዲወጡ ከሚያስችሉት ትላልቅ ስራዎች ውስጥ አንዱ ነው። ጤና ሚኒስቴር በተለይ በጤና ተቋማት እንዲሁም ደግሞ በሀገር አቀፍ ደረጃ ከንጽህናና ከአካባቢ sanitation ከምንለው የአካባቢ ጤና ጋር በእጅጉ የተቆራኘ ስራ ለብዙ ዘመናት ሲሰራ ቆይቷል። በተለይ በጤና ተቋማት ውስጥ ባለፉት ዓመታት One WASH ብሔራዊ በሚለው ትልቅ የተለያዩ አጋር ድርጅቶችና መንግስትም ድጋፍ በሚያደርገው በርካታ የመጸዳጃ አገልግሎቶች እንዲሰሩ ጥረት ተደርጓል። በተለይ የወንድና የሴት እንዲሁም ደግሞ የታካሚና የተለያዩ አገልጋዮች ተብሎ ተለይቶ መጸዳጃ ቤቶች እንዲሰሩ ከ1000 በላይ በሚሆኑ ተቋማት ውስጥ ከፍተኛ ርብርብ ሲደረግ ቆይቷል። ይሄ ብቻም ሳይሆን የውሃ አቅርቦት በጤና ተቋማት እንዲሻሻል በተለያዩ በመንግስትም በአጋር ድርጅቶችም ለመደገፍ ጥረት ተደርጓል። ይሄ ብቻም ሳይሆን የእጅ ንጽህናን ከመጠበቅ ጋር ተያይዞ ማህበረሰቡን በአጠቃላይ በተለይ በጤና ተቋማት ውስጥ ትምህርት ለመስጠትና ሁሉም ሰው በጤና ተቋም ውስጥ ኃላፊነቱን እንዲወጣ የተለያዩ ጥረቶች ተደርገዋል። ከዚህ ጋር ተያይዞ infection prevention የሚባለው በሽታ መከላከልና መቆጣጠር ላይ በራሱ በስታንዳርድና በስትራቴጂ የሚመራ ጤና ተቋማት እንዴት ኢንፌክሽንን መከላከል ይችላሉ በሚል ጥረቶች ተደርጓል። መሻሻሎች አሉ በየቦታው፣ በተለይ አዲስ አበባ አካባቢ ላይ የተሻለ ነገር ይታያል። ከተሞች ላይ እና ትላልቅ ተቋማትና አንዳንድ ሞዴል የሚሆኑ ተቋማትም እየተለዩ እንደሆነ አይተናል። በተለይ ቅርብ ergonomy በመስራት በተለይ በጠቅላይ ሚኒስትራችን initiative ጤና ሚኒስቴርም ጭምር ሌሎችም ጤና ተቋማት አካባቢያቸውን ምቹ ጽዱ እንዲያደርጉ ለታካሚም ለጤና ሙያተኛው ምቹ እንዲሆን ጥረቶች እየተደረጉ ይገኛሉ። ከምንፈልገው ግን በጣም ሩቅ እንደሆንና በአዲስ መንገድ በአዲስ ዘመቻ መስራት እንዳለብን ግን ብዙ የሚያመላክቱ ጉዳዮች ናቸው።
በጣም ጥሩ። ወደ መዲናችን አዲስ አበባ እንምጣና አሁን በመዲናችን አዲስ አበባ ያለው የመጸዳጃ ቤት ሽፋን ምን ላይ ነው ያለው? ምን ያህል ምቹ ናቸው ማለት እንችላለን?
መዲናችን አዲስ አበባ በተለያዩ ጥናቶችና እኛም እንደ ጤና ሚኒስቴር በምናገኘው ሪፖርት ከ65% በላይ የሚሆኑ መጸዳጃ ቤቶች የተሻሻሉ እንዳለ ይታወቃል። እነዚህ የተሻሻሉ ቢባሉም ግን ዘላቂ መሆናቸውና ጥራታቸው ሁሌም አጠያያቂ ነው። ከተወሰኑ ዓመታት በላይ የማይቆዩ፣ በቀላሉ የሚሞሉና በሽታን የመከላከል አቅማቸውን በጣም ዝቅተኛ እንደሆነ በተለያዩ ጥናቶቻችን አረጋግጠናል። በጤና ተቋማትና በተለያዩ ተቋማት ውስጥ ያሉት የተሻሉ ቢመስሉም ግን በማህበረሰብ ደረጃ ያሉት ግን ዘላቂ አይደሉም። ብዙ ቦታ ላይ ቆሻሻ የሚከማችበት፣ ዜጎችም ደግሞ በየጎዳናው የሚጸዳዱበትና የሚሸኑበት ሁኔታ በየቀኑ የሚታይ ነው። በጣም በጣም በተለይ መዲናችን የ diplomatic hub እንደመሆኗ መጠን በርካታ ዓለም አቀፍና አህጉራዊ ተቋማት የሚኖሩበት ከተማ እንደመሆኑ መጠን የአካባቢ ንጽህና የመጸዳጃ ቤት ሽፋን እጅግ ገናና ሰፊ ስራ የሚጠይቀው እንደሆነ ግን በተለያዩ ጥናቶቻችንም ጭምር ያረጋገጥን ነው። ከዚህ የተነሳ ለበርካታ ተላላፊ በሽታዎች መንስኤ የሚሆኑ ችግሮች አሉ። ከሌሎች የሀገራችን ክፍል የተሻለ ቢመስልም ግን እንደ መዲናነቷና የዓለም አቀፍ ብዙ ተቋማት መቀመጫዋ ግን ብዙ ስራ እንደሚቀር በግልጽ የታየ ነው።
በጣም ቆንጆ። እንግዲህ ዛሬ የተጀመረው ንቅናቄ የመጸዳጃ ቤትን ተደራሽ ከማድረግ አኳያ ምን ያህል ያግዛል ማለት ይቻላል?
በቅድሚያ ክቡር ጠቅላይ ሚኒስትራችንን እንዲህ አይነት አገራዊ ንቅናቄ የሚፈጥርና በዜጎች ጤንነት እንዲሁም ደግሞ አጠቃላይ ማህበራዊና ኢኮኖሚያዊ ሁኔታዎችን የሚያሻሽሉ፣ በንጽህና ላይ ትኩረት ያደረጉ፣ የግል ንጽህና የአካባቢ ንጽህናን የሚያሻሽሉ initiative ኦች ወደ ስራ መግባታቸው ለጤና ሴክተር ለሁሉም ሴክተሮች ትልቅ ጠቃሚ ስራ ስለሆነ በጤና ሚኒስቴር ስም ላመሰግናቸው ፈልጋለሁ። እንግዲህ ይሄ የአካባቢ ላይ ከመሽናት ክብርን ጠብቆ ከመጠቀም የመጸዳጃ ቤትን ከማስፋት ጋር ተያይዞ በጣም ትልቅ አቅም ይፈጥርልናል።
በእርግጥ በአጠቃላይ ከዚህ በፊትም ይሄ ስራ ሲጠና እኛም ተሳትፈን ከጠቅላይ ሚኒስትር ጽሕፈት ቤት ጋር ስራዎች እየተሰሩ ቆይቷል። በአጠቃላይ ጽዱ ኢትዮጵያ በሚል ነው የተጀመረው። ይሄ አንዱ አንጓ ይሆናል እንጂ የሰፊ ስራዎች ከዚህም ከመጸዳጃ ቤት ግንባታን ባሻገር የሚታዩ ስራዎች ይኖራሉ። በአጠቃላይ በዚህ ጽዱ ኢትዮጵያ አካባቢያችን እንዲጸዳ፣ ዜጎች መጸዳጃ ቤትን እንዲጠቀሙ፣ የሚጠቀሙበትን መጸዳጃ ቤት ደግሞ ማዘጋጀት፣ እንዲሁም ደግሞ የአመለካከት ለውጥ ማምጣት፣ ማስተማር፣ ማንቃት፣ የሰለጠነ የበለጸገ ዜጋ ለራሱም ክብር ያለው ለሌሎችም ክብር የሚሰጥ፣ እንደሚታወቀው እንግዲህ እንስሶች ድመትም ብዙ ጊዜ እንደ ምሳሌ እናነሳለን፣ በክብር ይጸዳዳሉ። የሰው ልጆች ከዚህ የበለጠ ማድረግ መቻል አለባቸው። ከዚህ ጋር ተያይዞ በአገር አቀፍ ደረጃ በተለይ ደግሞ በመዲናችን ተጨማሪ ብዙ መጸዳጃ ቤቶች እንዲገነቡ ያደርጋል። ከተወሰኑ ቦታዎች እንደ ሞዴል ነው የሚጀምረው። እነዚህ እንግዲህ የተወሰኑ መንደሮች ሞዴል ሆኖ ሙሉ በሙሉ ከውጪ ከመጸዳዳት የጸዱ እና certify የተደረጉ ይሆናሉ። ይሄ በሁሉም የመዲናችን አካባቢ እየተስፋፋ ይሄዳል በአጭር ጊዜ ውስጥ። ከዛም ደግሞ በሀገር አቀፍ ደረጃ እየተስፋፋ ይሄዳል። በእርግጥ ጠቅላይ ሚኒስትራችን እንደ ሞዴል በተወሰነ ቦታ ላይ ቢጀምሩም ጤና ሚኒስቴር፣ ሌሎችም ደግሞ ሴክተሮች ተረባርበን በሁሉም በሀገር አቀፍ ደረጃ እንዲስፋፋ እናደርጋለን። ይህም በማድረጋችን እንግዲህ በ5 ዓመት ውስጥ ውጪ ከመጸዳዳት ነፃ የሆነችን ኢትዮጵያ መፍጠር እንችላለን። ራዕያችን ይሄን ነው። ይሄን እናሳካለን። ከዛም ባሻገር ግን የአመለካከት ለውጥ ማምጣት፣ ዜጎቻችን በክብር የሚጸዳዱበት በቂ የሆነ መጸዳጃ ቤት ያለበት፣ ከዛም ያለፈ የእጅ ንጽህና የሚጠበቅበት፣ የውሃ አቅርቦት የሚሻሻልበት፣ በተለይ ደግሞ ሴቶች እህቶቻችን ለዚህ የበለጠ ተጋላጭ ስለሆኑ እነሱ የበለጠ ተጠቃሚ የሚሆኑበት፣ ትምህርት ተቋማት ውስጥ የበለጠ መጸዳጃ አገልግሎት የሚኖርበት ይሆናል። ከዛም ባሻገር በጤና ተቋማትም ውስጥ ከዚህም የተሻለ በማህበረሰብ ውስጥ ካሉት መጸዳጃ ቤት ሽፋን ጤና ተቋማትም የተሻለ መጸዳጃ ቤት እንዲሰሩ የሚያግዝና ኢትዮጵያን በአጠቃላይ በዓለም አቀፍ ደረጃ በንጽህና ውጪ ከመጸዳዳት ነፃ በመሆን ኢትዮጵያን ከፍ የሚያደርግና የአገር ክብር ከፍ የሚያደርግ ስራ እንደሆነ እቅዳችን ውስጥ አመላክተናል።
በጣም ቆንጆ። የመጨረሻ ላድርገውና ምናልባት ከመልእክትም ጋር የሚያስተላልፉልኝ ህዝቡ ንቅናቄው እንዲደግፍ እንግዲህ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። እንግዲህ መዲናችን አዲስ አበባ ደግሞ የቱሪዝም ማዕከል ለማድረግ ብዙ ስራዎች እየተሰሩ ነው። ስለዚህ ይህንን ራዕይ ምን ያህል ያግዛል? ለህብረተሰቡ ውስጥ እንደው የሚያስተላልፉት መልእክትም ካለ በዚህ እንቋጭ። ዶክተር።
አመሰግናለሁ። በዚሁ አጋጣሚ ትላንት የሚኒስትሮች ካቢኔ የአራተኛውን የጤና ፖሊሲ ይፋ አድርጓል። በጤና ፖሊሲያችን ውስጥ አንዱ ትልቁ ያመላከት ነው የግል ንጽህና፣ የአካባቢ ንጽህና እንደሆነ ይታወቃል። ስለዚህ ዛሬ ይፋ የተደረገው ይሄ initiative ያንኑ ፖሊሲያችንን ወደ ስራ እንድንቀይር የሚያደርገን ነው። ከዚህ ጋር ተያይዞ እንግዲህ ትልቅ ሀብትም ይጠይቃል። እንደሚታወቀው ከ50% በላይ የሚሆኑ በተለይ በህፃናት፣ እናቶች፣ ወጣቶች፣ አዋቂ ላይ የሚከሰቱ በሽታዎች በንጽህና ጉድለት ናቸው። ስለዚህ የንጽህናን ችግር ማስተካከል በአጠቃላይ ጤናማ ዜጋን ለመፍጠር ትልቅ አቅም አለው። ሁሉም ሰው ሊረባረብ ይገባል ብዬ አምናለሁ። ለመንግስት ብቻ የሚተው ስራ አይደለም። መንግስትም ኃላፊነቱን ሁሉም ሴክተሮች ሊወጡ ይገባል። ጤና ብቻም ሳይሆን ውሃና ኤነርጂ፣ ሌሎችም የበለጠ የስራ የሚመለከታቸው በሁሉም ቦታ ላይ ማስፋት፣ ከተቋማችን ጀምረን ሁሉም ቦታ ላይ ማስፋት ያስፈልጋል። ባለሀብቶች፣ የተለያዩ ማህበረሰብ ክፍሎች በየአካባቢው ይህንን initiative ማስፋትና በተለይ ደግሞ ለአቅመ ደካሞች የሽንት ቤት ወይም መጸዳጃ ቤት አገልግሎት ማቅረብ በጣም ያስፈልጋል። ከዚህም ውጪ መንግስታዊና መንግስታዊ ያልሆኑ ድርጅቶች በተለይ ደግሞ በአካባቢና ግል ንጽህና ላይ የሚሰሩ፣ sanitation ላይ የሚሰሩ አጋር ድርጅቶች በርካታ አሉ። ሰፊ ገንዘብ አላቸው፣ ግን ውጤታማ የሆነ እንዲህ አይነት ስራ ላይ ሲውል አይታይም። ብዙ ጊዜ በተለያዩ በጥቃቅን ስራ ነው ገንዘቡ የሚጠፋውና ይሄንን ሰብሰብ አድርጎ እነሱም ኃላፊነታቸውን በእጅጉ መወጣት መቻል አለባቸው። ማህበረሰባችን ይህንን ንቅናቄ መቀላቀል አለበት፣ መደጋገፍ መቻል አለበት። ያ ብቻም ሳይሆን መጠቀምም በአግባብነት ያለው አጠቃቀም ያስፈልጋል። ተገምቶ ቁጭ ማለቱ ብቻም ሳይሆን መጠቀም አለብን። ስንጠቀም ደግሞ በነፃም ብቻ ላይሆን ይችላል። የተለያዩ ትናንሽ ገንዘቦችን በመክፈል እነዛ መጸዳጃ ቤቶች በቀጣይነት እንዲያገለግሉ፣ እንዲጠገኑ፣ የውሃ አቅርቦቱ አብሮ እንዲሻሻል ያስፈልጋል። ክቡር ጠቅላይ ሚኒስትር እንደገለጹት ተጨማሪ የስራ እድል የምንፈጥርበትም ይሆናል። ወጣቱ ተደራጅቶ ከመገንባቱም ባሻገር አገልግሎት ሲሰጥ እዛ ሆኖ የተለያዩ ትናንሽ ነገሮችንም እየሸጡ ራሳቸውን እየቀየሩ የመጸዳጃ አገልግሎቱ እንዲሰፋ ማድረግም ይጠይቃል። ይህ ብቻም ሳይሆን የህግ ማዕቀፍም ያስፈልጋል። ማንም ሰው በአካባቢው መጸዳጃ አገልግሎት facility እያለ እንዲሁ መንገድ ላይ መሽናት አንደኛ ማህበረሰቡን መበከል፣ አካባቢውን መበከልና ለበሽታ ራሳችንን ማጋለጥ ነው። የከተማችንን ገጽታ ማበላሸት ስለሆነ መንግስት ትላልቅ የኮሪደር ልማቶችን እየሰራ ነው። ይህን የሚደግፍ ስራም ስለሆነ የመጸዳጃ ቤት ሽፋኑ ማሻሻል ማህበረሰባችን መተባበር ያስፈልጋል። በተለያየ መንገድ በአቅም ሊሆን ይችላል፣ በገንዘብ ሊሆን ይችላል። መደገፍም ከማህበረሰባችን የምንጠብቀው ነው። ጤና ሚኒስቴር ይሄንን ትልቅ አገራዊ ንቅናቄ በባለቤትነት ይዘን እስከታች እንደምናወርድ ግን በሚኒስቴር መስሪያ ቤታችን እኔም ይህንን initiative ለመውሰድ እና ለመስራት ቃል መግባት እፈልጋለሁ።
አመሰግናለሁ። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እዚህ ድረስ መጥተው ለተመልካቾቻችን ማብራሪያ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።